ጦርነቶች ኢኮኖሚን በማድቀቅ ደረጃ ወደር የሌላቸው እንደሆነ ይታወቃል። የዓለም ሀገራት በተለያየ ጊዜ ባስተናገዱት ጦርነት ማግስት ፈተና የሚሆንባቸው የኢኮኖሚ ጉዳይ ነው። በአዲስ አበባ ዩኒቨርሲቲ የማክሮ ኢኮኖሚ ተመራማሪው ፕሮፌሰር አለማየሁ ገዳ ከግጭት ማግስት የሚኖር የዋጋ ንረትን በአራት መሰረታዊ ጉዳይ ላይ የተመሰረተ ነው ይሉታል።
አንድ ዋጋ ንረት ነው። ሁለተኛ የውጭ ምንዛሪ እጥረቱ ተባብሶ ይቀጥላል። ሶስተኛ መንግስት ከባድ ወጪ ላይ ነው ያለው፣ እንዴት ይሸፍነዋል የሚለው ነው። አራተኛ እንግዲህ እግዚአብሔር ሰላም ካመጣልን እንደዚህ ሰራዊቱን የከተተውን ሰራዊት መመለስ፣ ወደ ሰላም መመለስ ራሱ ወጪ ነው።
እነዚህ እውነታዎች ሩቅ ሳንሄድ በኢትዮ ኤርትራ ጦርነት ወቅት የገጠመውን በማሳያነት ማንሳት ይቻላል። የመንግስት የወጪ ስብጥር ከካፒታል ወደ መደበኛው በማዞር ከ60 ወደ 80% ከፍ እንዲል አድርጎታል። የወጪ ንግድ የክፍያ ሚዛን ጉድለት በእጥፍ ጨምሯል። የነበረው የውጭ ምንዛሬ ክምችትም ከ65% በላይ ወርዷል።
የመከላከያ ወጪ ከግጭቱ በፊት 9% ነበር፣ 40% ነው የገባው። የመንግስት የበጀት ጉድለት 9 እጥፍ ነው የጨመረው ከጦርነቱ በኋላ። ዋጋ ንረት ከ6 በላይ ነው የታጠፈው።
እነዚህን እውነታዎች ይዘን ኢትዮጵያ 3 አስርት ዓመታት የነበረችበትን የኢኮኖሚያዊ እንቅስቃሴዎችን እንመልከት። የኢኮኖሚ እድገቷ ከህዝቧ ቁጥር መጨመር ጋር ያልተመጣጠነ፣ ከፍተኛ ገቢዋ ግብርና ሆኖ ኋላ ቀር የእርሻ ስርዓትን የምትከተል እንዲሁም ማረስ ከሚገባት ከአንድ ሶስተኛ በታች የምታርስ ሀገር፣ 3 ቢሊዮን ዶላር ያልሞላ ምርት ወደ ውጭ ልካ ለገቢ ደግሞ ከ18 ቢሊዮን ዶላር በላይ የምታወጣ፣ ለትርፍ ከሚቀመጠው 20% ያልበለጠ ስሌት ከ100% በላይ የሚተረፍባት የግብይት አካሄድ የሚታይባት፣ ከ2 ወር ያልበለጠ የገቢ ማድረጊያ የውጭ ምንዛሬ ክምችትም አልነበራትም። በዚህ ላይ የህወሓት መራሹ መንግስት ሀብቷን ከመበዝበዝ ባለፈ ከፍተኛ የብድር ጫና ውስጥ ከቷት በገፍ ገንዘብ የሚያትምባት ሀገር እንደነበረችም ጥናቶች ያመላክታሉ።
አንድ ከፍተኛ ብድር ከውጭ የሚዘገንን ብድር ማለት ነው። As a result ጠቅላላ ብድራችን ወደ 31 ቢሊዮን ገብቶ ነበር በዛ ጊዜ፣ በነዛ 10 ዓመት ውስጥ ማለት ነው የውጭ። ሁለተኛው ስትል በብር ማተም ነው። ለምን 2010 ላይ 2000 ላይ የነበረው ጠቅላላ የሀገሪቱ ውስጥ ያለው ብር ማለት currency ኪሳችን ውስጥ ያለው፣ saving ቁጠባ ላይ ያለው፣ demand deposit ላይ ያለው ሶስቱ ነው እንግዲህ ብር የሚባለው። የሶስቱን ስታይ 67 ቢሊዮን ብቻ ነበር። 10 ዓመት በኋላ 870 ቢሊዮን ገባ። ታትሟል ማለት ነው። ከየት ይመጣል? ታትሞ ነው። ዘግናኝ ነው። ይሄ በአማካይ በአመት 30% ነው ያደገው። ማደግ የነበረበት ግን ብዙ ጊዜ ከኢኮኖሚ እድገት ከ5-6% መብለጥ የለም፣ 5 እጥፍ ምናምን ነበር የሚያድገው ማለት ነው። አየህ፣ ስለዚህ ይሄ ነው አሁን አንዱም እኮ አሁን ላለንበት የዋጋ ንረት የዳረገን ይሄ ነው።
እነዚህን ጫናዎች ይዛ ለማገገም ደፋ ቀና በምትልበት ወቅት ነው ዳግም ሽብርተኛው ቡድን በኢትዮጵያ ላይ ጦር አንስቶ ለሌላ ቀውስ የዳረጋት። አገሪቱ ከህዝቡ አንጻር ከሚያስፈልገው ምግብ 70%ን ብቻ ነው የምታመርተው። ይህ የ30% ጉድለት ጦርነቱን ተከትሎ ያልታረሰ አካባቢን ሲጨምር ወደ 40% ከፍ ያደርገዋል ተብሎ ይገመታል። ወደ 3 ቢሊዮን ዶላር የሚገመት ቀጥተኛ የውጭ ኢንቨስትመንት በጦርነቱ ምክንያት ወደ ኋላ ካለ ሌላው ችግር ሊሆን ይችላል። የማክሮ ኢኮኖሚ ተመራማሪው ችግሮችን ከወዲሁ በውል ተገንዝቦ መፍትሄዎችን ማበጀት ይቻላል ይላሉ። አንዱና ዋነኛው ደግሞ ሀብትን ከህዝብ መሰብሰብ ነው።
ብዙ ጊዜ ከህዝብ ከሰበሰብክ ወይም ከውጭ እነዚህን ወጪ መሸፈኛ ከሰበሰብክ ዋጋ ንረቱ ይረግባል። ግን ከብሔራዊ ባንክ ከተበደርክ፣ ለምሳሌ ብሔራዊ ባንክ ላይ ቀጥተኛ ብድር የሚባል አለ፣ ወይም direct advance የሚሉት በእንግሊዝኛ። እሱን ከተበደርክ ማለት ታተመ ማለት ነው። ብሩ የባሰ ያንረዋል።
በውጭ የሚኖሩ ኢትዮጵያውያን ገንዘብ በህጋዊ መንገድ መላክ ብቻ ሳይሆን በተለያዩ ድጋፎች ላይ ማሳተፍ ይገባል። መሰረታዊ የሚባሉ ምርቶችና አገልግሎቶችን በተመጣጠነ ዋጋ ለህብረተሰቡ እንዲዳረሱ ማድረግ፣ የዋጋ ንረቱን ፋይናንስ በማድረግ ማርከስና ተጨማሪ ገንዘብ በተለያየ መንገድ ከህዝቡ መሰብሰብ፣
ቦንዶች መሸጥ፣ ያም ቦንድ ለጠቅላላው አንድ ለፈረንጅ ሀገር ላሉ ኢትዮጵያውያን፣ ሁለተኛ ደግሞ ለሀገር ውስጥ ቆንጆ አትራፊ የሆኑ ድርጅቶቻችንን share ብንሰጣቸውስ፣ ኋላ የምታገኘው የነበረው ገቢ አሁን ስለቸገረ አሁኑኑ የምታገኝበት መንገድ ካለ፣ ለምሳሌ ወርቅ ሊኖርህ ይችላል፣ ጋዝ ኦጋዴን ሊኖርህ ይችላል፣ ምናምን ይችላል። ግን ይሄ ነገር የሚመጣው ከ2 ዓመት ወይ ከ3 ዓመት በኋላ ነው። የቸገረህ ግን አሁን ነው። ስለዚህ ከ2 ዓመት በኋላ በ100 ብር የምትሸጠውን ነገር ዛሬ በ90 በ80 ብር ልትሸጠው ትችላለህ። ስለዚህ sort of ቀብድ መቀበል እንደማለት ነው።
ድምር ውጤቱ ሀብትን ከህዝብ ሰብስቦ ኢኮኖሚውን በቀላሉ በመታደግ የዋጋ ንረቱን ማረጋጋት ያስችላል። በግጭት ወቅት የሚኖረው ጫና እስከ 20 ዓመት መልሶ ለማገገም የሚጠይቅ ቢሆንም አማራጭ የፋይናንስ መንገዶቹ ይህን ጊዜ እጅጉን እንደሚያሳጥሩት በጥናት ተመላክቷል።